አሁን ምንም መኪና የለኝም እኮ ስትል ይህን ጥያቄ ወጥራችሁ ጠይቁ። እዛ ግቡና እኔ ከትዕግስት መረዳት ምንም ችግር የለብኝም። የሚረዱ ይርዷት። I don't have any problem። ግን በውሸት ተመርኩዞ አንረዳም። እኔና መሰሎቼ ስለሌላው አይመለከተኝም። ቃል በቃል ምንም መኪና የለም ብላለች። ምንም የለም። ለምን አባታችሁ ተዋለው? እኔ ቤት አንድ የተጀመረው የማንም እበትር ምጥምጥ እናንተ እኔን ትታችሁኛል እንዴ? ጉቺ ነች እንዳትረዳ ያደረገቻት እያላችሁ ከራሷ አንደበት ነው የወጣው። ከራሷ አንደበት ከደቂቃ በፊት ምንም መኪና የለኝም ብላለች። አለቀ። ያኛውን መኪና ገቢ ለልማት ተደርጓል። So መኪናው እዳውን ከቻለ ሰውየው እዳውን ከፍሎ ምናምን መኪናውን ከወሰደው የምን እዳ ነው የመኪና የተነገረን ነው የኔ ጥያቄ። እንዴ እንጠይቅ እንጂ መብታችን እኮ ነው። ምን አባታችሁ አገባችሁ? እኔ ቤት አይደል አጀንዳው የተጀመረው? ስለዚህ እንደ ቤቱ ባለቤት እኮ ጥያቄ ይኖረኛል። አላቅም። የምታወራውን የማታ ከሆነ ደግሞ ወደ ጸበሉ ሰዷታ እንዲያሳክሟት። እሷ የምታወራውን ሳታቀርታ እኛን አታሳብደን። እንደዛ ከሆነ እሷ የምታወራን አታውቅም እያላችሁ ከሆነ ወደ ጸበሉ ሰዷት። አሁን ለምንድን ነው የኔ ጥያቄ? ተስፋዬ 1 ሚሊዮን ምናምን አልከን የመኪና ቀሪ ክፍያ 400 ምናምን ሺህ ለወራቶች ያልከፈለችው መኪናው እኮ ገቢ ለልማት ተደርጓል። እራሷ ነች ያለችው። እስከ ምስክር እስከ ደወሉላት ሰው አመጣለሁ። ምንም መኪና የለኝም አለች ትዕግስት። የየትኛውን የመኪና ሂሳብ እንድንከፍል ነው ድምሩ ላይ የመጣው ነው እኔ ጥያቄ። የአህያ ሰማን፣ የጎመን ሰማን፣ የቄጤማ ሰማን። በተሸጠና በሌለ መኪና ላይ ለምን ሊብሬውን አዙሮ ሰውየው already መኪናውን እንትን ብሏል። ምንም አይነት መኪና የለኝም አለችን። እኔ የምታወራውን አታውቂ ይሆን 500,000 የሰጣት ሰውዬ ማለት ነው ኩዊንዬ። እኔ የምታወራውን አታውቂ ይሆን እኔ ዞሮብሽ ይሆን አላውቅም። ለመጀመሪያም ለመጨረሻም ጊዜ ተረጋጊና ጸበል ግቢ። ከዛ በኋላ ስትመለሽ እናውራ። እንደ ወገን ዘመድም የለሽም ጌታን። አሁንስ አሳዘንሽ፣ እንደ ሴት አሳዘንሽ ጌታን። ዘመድም ምንም የለሽም። እንደው አንቆ ጸበልም የሚወስድ ጓደኛሽ አልነበረች አብሬ ቆርሼ ስበላ አይተሽኛል። አንቺ አለቅላቂ ልጣጫ ምላጫ። ሚዲያ ላይ እኮ አንዳችሁም ጓደኛ አይደላችሁም። እዚህ ጋር ትመጫለሽ፣ ታወሪያለሽ፣ ትሄጃለሽ። That's it። የምን አባሽ ጓደኝነት? እኔና ቲጂ በእድሜ ነው በምንድን ነው ጓደኝነታችን? ጓደኛችን ነች ጉቺን እንግባባታለን ብላችሁ ምራችሁኛል እንዴ? ክፉ ቀን ሲመጣ ቄጥሽን ገልበሻ እንዲ አዳሚ የምትልሽኝ። እኛም የሚላስ ስናገኝ እንልሳለን፣ ግን በእውነት በሀቅ በአግባቡ ሙሽ ያለ ሀቅ so ለህዝቡ የምናገረው ሶስተኛውም አሁን የቀረ የተባለው መኪናም የለም ብላለች። ይሄ ነው ያለው። አሁን እኔ ትረዳ ትረዳ አይመለከተኝም፣ እርዳታ ውስጥ ስለሌለሁበት። እንደ ሰው ግን ቆማ እንድትሄድ ብትችሉ ወደ ጸበልም ወደ ምንም ውሰዷት። እኔና መሲ ብርጅስቶን ከዚህ ነገር እጃችንን አውጥተናል። ተስፋዬ ቤት guest ላይ አንገኝም፣ አንሄድም። የምናብራራውም ነገር የለም፣ ምንም የለም። ተስፋዬ ቢፈልግ ያስረዳት፣ ብትፈልግ የፈለግከውን ነገር አድርግ። ግን ተስፋዬ መኪናው እንደሌለ ለህዝቡ ተናገር። ያ መኪና እንደሌለ ምንም መኪና የለኝም ብላለች። ይሄኛው part ሳይደበቅ ዕዳ አለበት የመኪናው ያልተከፈለ 400,000 አንድ ነጥብ ምናምን የሚለውን ተዉትና መኪና የለም የሚለውን ለህዝቡ ንገሩልን። ከራሷ ከትዕግስት አንደበት ስለሰማ ነው ማለት ነው። ስለዚህ የመኪና almost ወደ አንድ ነጥብ ምናምን ሚሊዮን ሲቀነስ I think ዕዳዋ ወደ ሶስት ነጥብ ምናምን ሚሊዮን ይመጣል ማለት ነው። That's what I'm saying። እኔን እየመጣሽ አፋፊ ናት በይኝ፣ because ቅንድብ ቅንድብሽን ነው የምልሽ። ፔጄ ነው ምንም አባሽ አታመጪ። እላፊ ስትሄጂ በ block እያጠናገርኩ ራስሽን ፓኪስታን ቤት ታገኘዋለሽ። ይሄ እንደዚህ እንደዚህ እያለ የሚደንሰው አንድ ፓኪስታን አለ፣ እሱ ቤት ነው ራስሽን የምታገኘው። ይሄ ነው ያለው ነገር። እናንተ የታያችሁ አሁን በግራም በቀኝም ወከባ ተፈጥሮ ብር ተሰብስቦ ምናምን ምናምን ኢትዮጵያ ሀገሬ ምንድነው ደግሞ አንዳለ መረዳዳት ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተጋገዝ፣ መረዳዳት ቢኖር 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 በሚለው ዘፈን የተስፋዬን ፎቶ አድርጋችሁ አጅባችሁ ስሩ። እሱን ለመስራት ነው አሁን commentator ኡ ምኑም ተፍ ተፍ እያላችሁ ያላችሁት። እኔና መሲ እኔና ጓደኛ እጃችንን አውጥተናል።
For your information፣ የእኛ ኃላፊነት አይደለም፣ እኛን አይመለከተንም። የቲጂ መረዳት ላይ ቅሬታም አዘኔታም ቅያሜም የለንም የለንም። To be honest ምንም ፈቅዳችሁ ወዳችሁ የምትረዷት ትችላላችሁ። በቤቴ ለተጀመረ case ግን ይኸውላችሁ የገባኝን እውነት ነው የምናገረው። የገባኝን መኪና ምንም የለኝም አለች። አሁን ከደቂቃ በፊት guest ላይ ስገባ ግቡና ጠይቋት መኪና አለ የለም የሚለውን። ያ ማለት መቼ ዕለት እኔ ቤት የመጣው ልጅ አስታወሳችሁት? ጥንብርኩሱን አውጥቼ ያስወጣሁት ልጅ ጆን መኪና የላትም ተሽጧል ያለው ያ ማለት እውነት ነው ማለት ነው። በቃ ያለ መረጃ አታውራ ብለን ያልነው አንድ መኪና አለኝ ስትል የነበረው አለ አይደል? አንዱ መኪና ራሱ ተሽጧል፣ አሁን ምንም መኪና የለኝም አለች። ገባችሁ? መቼ ዕለት የሆነ ልጅ ካስታወሳችሁ ትላንትና መሰለኛ አንድ ልጅ ገብቶ ነበር፣ ጆን የሚባል ልጅ፣ ስለ መኪናው ተሽጧል ሊብሬ ምናምን ሊለን ካስታወሳችሁ guys ታስታውሳላችሁ? እኔ ቤት ገብቶ የነበረው ልጅ yesterday፣ ያው እኛ ቅንድብ ቅንድቡን በቃ ያለ ማስረጃ አታውራ ብለን ያባረርነው ልጅ ዛሬ ቲጂ ጆሮዬ እየሰማ፣ ጌታ ምስክሬን ከዋሸኋችሁ አገሬ አያስገባኝ፣ ምንም መኪና የለኝም ተሽጧል አለች። ነበር የተባለው ተሽጧል የለኝም አለች። በስልክ ሌላ ሰውን የደወለላት፣ እኔ በሌላ ስልክ ሆኜ እየሰማ የለኝም። ስለዚህ የባንክ እዳ የመኪናና ይሄ ምንድን ነው ወለድ ነው ምናምን ይሄ ምናምን 400,000 እና የመኪና ቀሪ 1 ሚሊዮን ምናምን ያልከንን ተስፋዬ ከሂሳብ ላይ አንሳው። መኪናው ራሱን ችሏል። ይህንን ለህዝቡ ለመናገር ያህል ነው። ከመርዳታችሁ በፊት በክፋት አትውሰዱብኝ። እርዳታ ውስጥ ከመግባታችሁ በፊት ከሂሳቡ ላይ ያ ይነሳልን፣ ያኛው ይነሳልን። መኪናው እዳውንም ችሎ ምኑንም ችሎ ሰውየው መኪናውን ወስዶታል ብላለች። ስለዚህ ካለው ሂሳብ ላይ ይሄ 1.4 ሚሊዮኑ ይቀነስልን ለማለት ያህል ነው። ተስፋዬ በክፋት እንዳትወስድብኝ። Yeah፣ አዎ፣ አይ ለህዝቤ ለማሳወቅ ነው እንጂ እኔ ምን ያገባኛል? እኔማ ምን አገባኝ? እኔማ ስለማረዳ ችግር የለም። ግን እንደው እኔን የሚወዱኝ ምናምን አለ አይደል፣ ድንገት ሊረዱ ያሰቡ ካሉ ሂሳቡ እንዲስተካከልላቸው። እኔማ አያገባኝም፣ አልረዳም እኮ አያገባኝም። Yeah፣ ለዛ ነው tap tap አድርጉና 100,000 tap tap ኡን አስገቡን። እኛ ወደ ቀድሞ ህይወታችን እንመለሳለን። ፍቅሮቼ፣ ማሮቼ፣ ውዶቼ፣ የምወዳችሁ የምትወዱኝ፣ ስታዩኝ ደማችሁ የሚፈላ የሚንተከተክ ደማችሁ የሚገነፍል፣ ዝም ብላችሁ ቆንጆ ቆንጆ ነጭ ጨርቅ ያዙ። ደማችሁን መጠራረጊያና ቁጭ በሉ አትሂዱ። የምትወዱኝ tap tap አድርጉ። ቤቱን ባርኩ። ሞንኬ አይዋ እጣናችንም ከሰላችንም ተቀጣጥሏል። እንመራረቃለን። ልክ እንደ ወትሮ ወደ ቀድሞ ህይወታችን እንመለሳለን። አለቅላቂም አጨብጫቢም ለቀስተኛም ሀዘንተኛም ከታች ያልቅስ። እኛ ወደ day to day ኑሯችን ወደ day to day happy ነታችን እንመለሳለን። እንግዲህ ምንም ማድረግ አይቻልም። የሰማነውን ለእናንተ ልናሰማ ግድ ነው፣ ግድ ነው። የስራው ባህሪ ነው። በክፋት አትውሰድ። እሰይ እሰይ ኪያዬ፣ እስቲ ሳም ሳም አድርጉኝ። አዎ እኔ ስጡኝ ስል በፊት ለፊት ነው። አጭበርብሬያችሁ አይደለም፣ አጭበርብሬያችሁ አይደለም። እኔ ኪሳችሁ ገብቼ ወስጄባችሁ ውሸት ነግሬያችሁ አይደለም። ዲያስፖራ መስክር መስክሩ እስኪ እዚህ ቤት አሁን ያ ሁላ አንበሳ ያወረዳችሁ ዲያስፖራዎች እንደው ለመድኃኒዓለም በሐሰት ከመሰከራችሁ እንደው መጥፎ ነገር ነው የምረግማችሁ። እኔ ኪሳችሁ ገብቼ ዘርፊያችሁ ነው ፈልጋችሁ ደስ ብሏችሁ ጉችዬ የኛ ወርቅ የኛ ሳቂታ የኛ ፍልቅልቅ የሳቃችን ምንጭ ድምቀታችን እያላችሁ ነው የምትሰጡኝ። እንደውም አንዳንዶቻችሁ፣ አዎ እንደውም አንዳንዶቻችሁ cash money እስኪ ስገባ እንደውም አንዳንዶቻችሁ ኧረ ጉችዬ እዚህ ጋማ ቲክቶክ እንዳይበላብሽ በውስጥ ሀሎን በልሽ Cash App ሽን Zelle ሽን ደግሞ ማን ነው ስሙ ንገሩኛ። Cash App ን Zelle እሰይ Cash App ሽን Zelle ሽን ያኛው ደግሞ ማነው PayPal ሽን እያላችሁ በውስጥ እስካንት ታደርጉልኛላችሁ። ግን ስታደርጉልኝ እኔ ዋሽቻችሁ አይደለም፣ አይደለም፣ ዋሽቼም አላቅም። ሀቃቋን ነግር
ሰባት ያስፈልጋል። ማነህ ማነህ እዚህ ጋር መተህ ያዙ ይልቀቁኝ ብለህ እንደ መረጃ ደግድግ።
ይቅርታ ሊብሬ ነው፣ ሊብሬ ሊብሮ ያው ነው።
ሊብሬ እንዴ?
ስሙኝ፣ ራሷ ቲጂ ምንም መኪና የለም ብላ ተናግራለች ቅድም። ገባችሁ?
የለም ብላለች። የለም ማለቷን ደግሞ እሷ እያመነች ከሌላ ሰው ማረጋገጫ አያስፈልግም። እሱ ደግሞ እንደሌለ እርግጠኛ ከሆነ፣ ተሽጧል ካለ ማረጋገጫ የሊብሬም ሆነ የምንም የምንም ያሳይ። እዳ ያለበት ሰውዬ እንደጠቀለለው ተናግራለች ቅድም። እኔ አሁን ላይ መኪናም የለኝም ብላለች በስልክ፣ ገባችሁ? እሱ አሁን እኔ መስለኝ ወይ ሊብሬ ሊያሳይ ወይ የተዋዋሉበትን ውል ምናምን ሊያሳይ ነው የመሰለኝ። ቪዲዮ ክፈት የሚያልኩት ለዛ ነው። ገባችሁ? በዚህ ልክ ግን
ልጁ እውቅና ነው የሚፈልገው። በሀፒ ጉዳይ ላይ ስለማውቀው ነው።
አይደለም፣ ግን ልክ ባልሆነ መንገድ ደግሞ ያለ ማስረጃ ዝም ብሎ መጥቶ መወንጀል፣ በዚህ ገብቶ በዚህ ወጥቶ ይሄንን ያልቀበልም። Plus manager ኡ ራሱ አንተ ቤት ምን ይሰራል? ማኔጀሩ ራሱ አንድ ተጠያቂ ነው። አገባበክ እኔ ዘድንግል ደስ ያላለኝ ለምን እንደሆነ ታውቃለህ? መጀመሪያ ነፃ ማውጣት የፈለገው ማኔጀሩን ነው። 400 ምናምን ዩሮ ነው ከሷ የሰራው። እሱን እኮ በሂደት የሚታወቅ ነገር ነው። ችግር የለውም። 400 የሚስራ 400,000 የሚስራ
አብረው ነው የበሉት ጉቺ።
Manager ኡን defend ለማድረግ የፈለግከው እንደገባክ ስለ ማኔጀሩ ነው። ማኔጀሩን ነፃ ልታወጣ ይኸው እኔ ቤት ሆኖ ነው ያወራችሁ የዛን ቀን ስታወሩት። ይኸው ማኔጀሩ 460 ዩሮ ነው የሰራው። 460 ዩሮ ይስራ፣ 4060 ዩሮ ይስራ፣ በሂደት የሚጣራ ነገር ነው። እኛ አሁን ስለ ማኔጀሩ አልነበረም point ኣችን። Point ኣችን አለኝ ስላልከው መረጃ ሊብሬ የተሻሻጡበትን ብታሳየን። መኪናማ እንደሌላት እኮ ትዕግስት ተናግራለች ቅድም። ስለዚህ አንዳንዴ ምክንያታዊ የሆነ ውንጀላ፣ ምክንያታዊ የሆነ ነቀፋ እንቀበላለን። ከምንም ከየትም ተነስተክ ብድግ ብለክ ግን የማይሆን ነገር ይደብራል።
አስበሽዋል? እየሄደ ማጣራት ምናምን፣ ፎቶ ማንሳት ምናምን፣ በዚህ ደረጃ ይህን ያህል መጋጋጥ ትክክል አይደለም። በቃ የፈለገ ይስጣት።
እኔ አሁን I'm so በዚህ case
ሳሮን፣ አንዴ አንዴ ካርሎስ፣ ሳሮን የምትባየዋ ሴት ማለት ነው። እናንተም ዘንጣችሁ እኛ ዘርፈን አይደለም። ሳሮን ስለማቀሽ ነው የምመልስልሽ። እኛ ዘርፈን አይደለም፣ ደስ ብሎት ነው። አንቺም ከሚሰጡት ሌላ ቦታ ከሚሰጡት አንዷ ነሽ። 18 level ታገኛለሽ። ተዘርፈሽ እኮ አይደለም፣ ፈልገሽ ነው የምትሰጪው። ለእርዳታም ስጪው፣ ለተመቸሽም ሰው ስጪው፣ ሀሳብሽንም ለተናገረልሽ support ላረገሽ ስጪው፣ ፈልገሽ ነው የምትሰጪው። ስለዚህ ለእኛም ሲሰጡ ደስ ብሏቸው ነው። ዘንጠንም መተን እናጭበርብር፣ ቆሸሸንም መተን እናጭበርብር፣ እስከ እድፋችንን መተን እናጭበርብር፣ የወደደ ነው የሚሰጠን። ሳሮን ላንቺ ነው መልሴ። እሺ፣ ግን እኛ ዋሽተነው አጭበርብረነው ሰርቀነው ኪሱ ገብተን አይደለም። ዲያስፖራውን ደስ ብሎት የሚሰጠን፣ ሁሉም የሚሰጠን። ልክ አንቺ 18 level ስትገቢ ተገደሽ ነው እንደ ሰጠሽው። ሳትሰጪ 18 level የለም፣ ሰተሽ ነው። ይኸውልሽ እንዲህ ሲስሙን ፈልገው ነው።
አረች ደንቆሮ ነች።
No፣ ሌላ ትርፍ ስድብ እንዳትሳደብ ካርሎስ፣ ስለማቅሽ ነው የምነግርሽ። ስለማቅሽ ፈልገው ደስ ብሏቸው አንቺም የደረስሽው ለተመቸሽ ሰው ሰጥቶች ነው።
አይ፣ ተደራጅተው ነው የመጡት። ሲጀመር በማህበር ተደራጅተው ነው ሿሿው።
እንደዚህ የነገርኩሽ ልዕልቲ ቤት ስለሆነ የማቅሽ፣ ልዕልቲ ቤት ቁጭ ብለሽ የምታወሪ ሰው ነሽ፣ አቅሻለሁ። እቼ የተናገርሽባትን ምክንያትም ስለማቅ ነው የምነግርሽ። የወደደ ሁላ ይሰጠናል፣ ደስ ያለው ሁላ ይሰጠናል። ኪሱ ግን ገብተን አይደለም፣ ኪሱ ገብተን አስገድደ ነው አይደለም። በቃ ያየን የተመቸው ይሰጠናል። ስለዚህ ብትቺ አትምጪ፣ እንደምደብርሽ እንደማልመችሽ አውቃለሁ። አዎ፣ ስለዚህ አትምጪ፣ አትምጪ። ምን ትሰሪያለሽ? 18 level የደረሽው ሰጥተሽ አይደለም? ለማን የሰጠሽው? ተገደሽ ነው። ስለዚህ ያለው ነገር ይሄ ነው። Wrong በሆነ መልኩ ያለ መረጃ ያለ ማስረጃ እዚህ ጋር እሷን ለመወንጀል አትምጡ። ያለባት ነገር በቂ ነው። እኔ አልረዳም። ይሄ ያልገባኝ ነገር still ስላለ ንጋትና ጥራት ያወጣዋል። 3500 ሰዎች አላችሁ። እስካለባት ስህተት ተቀብለን ችግር የለውም እኛ እንሸወድ ካለባት ነገር ትውጣ የምትሉ ሁሉ ሂዱና አግዟት። እኔና እኔን የሚከተሉ ሰዎች ግን ስላልገባን ቁጭ ብለናል። Once and for all የወደደ ይርዳት። I'm out of this topic። እኔም ሆንን መሲ ከዚህ topic ወጥተናል። That's why ተስፋዬ ቤት የማንገባው እንዲገባችሁ የምንፈልገው ዋናው ምክንያት ተስፋዬ ቤት የማንገባበት ያ ነው። የተመቸው እስከ ስህተቷ support እናደርጋታለን የሚል ሰው ሄዶ ይርዳል። እኔ ግን የወደቀ ወገን አለ፣ የራበው ወገን አለ። ቅድም ተናግሬያለሁ። ከዚህ በኋላ ሚዲያ ላይ 5 ብር የምሰጠው ሰው የለም። እምረዳ ከሆነ ምድር ላይ ወርጄ የተራበውን እረዳለሁ። ከዚህ በኋላ እኔ ቤት moderator ኦቼ ነቅላችሁ አስወጡ ብያቸዋለሁ። ችግር መጥተው ሲያወሩ ነቅላችሁ አስወርዱ። በሳራ ኤርሚ ሀበሻ ቤትም ተናግሬያለሁ፣ በቤትም ተናግሬያለሁ። ሳይበር ላይ የምረዳው እርዳታ የለም። ምድር ላይ የተራበ አንዴ መብላት ያቃተው ትምህርት ቤት መሄድ እየፈለገ ትምህርት ቤት ደብተር ገዝቶ መሄጃ ያጣ፣ ነጠላ ጫማ ያጣ፣ ደብተር መግዣ ያጣ ወገን አለኝ። ከመጣሁበት ከተማ አንስቶ ማህበረሰቤ ሙሉ ኢትዮጵያ ውስጥ ሙሉ የተቸገረ ሰው አለ። እሱን ነው የማግዘው። ሳይበር ላይ እርዳታ የለም ከዚህ ወዲህ፣ በተለይ በእኔ ቤት የአንድ ብር እርዳታ አላደርግም። ነቅዬ ሳስወርዳቸው እቺ ጨካኝ፣ እቺ አረመኔ ብላችሁ እንዳለጥፍ አቁም ያለው 5 ብር አልረዳም። መሰሎቼም አይረዱ። ማገዝ ካለብን ምድር ላይ ያለውን እናግዛለን፣ የተራበውን። እናንተ እስከ ጉድለቷ ማገዝ የምትፈልጉ፣ ይሄ በትዕግስት ጉዳይ የመጨረሻ ንግግር ነው የምናገረው። ትዕግስትን እስከ ጉድለቷ እናግዛለን የምትሉ go ahead ተስፋዬ ቤት እስከ ጉድለቷ። እኔ I don't have any problem with that, I'm okay። እኔ ግን የማግዘው ማህበረሰብ አለኝ። እስከ ዛሬ በማወቅም ባለማወቅም support ያደረግኳችሁ good luck። እስከዚችኛዋ ቀን ድረስ በእርግጠኝነት የለም፣ ቃል ገብቼ ያልሰጠሁት ብር የለም። ካለም አልሰጥም። ሰው ቃሉን ያጥፋል። ሰው ካልሞተ ቃሉን ያጥፋል። ከዚህ በኋላ እስከ ዛሬዋ ቀን ድረስ ቃል ገብቼላችሁ ልሰጣችሁ የገባሁት ቃል ካለ አቁሜያለሁ በይፋ። ቃል ገብተሽ ነበር ለምን አልሰጠሽም? It's my money። ስፈልግ ሰጣለሁ፣ ስፈልግ አልሰጥም። ብድር አይደለም፣ አበድራችሁኝ አይደለም። ቃል ነው የገባሁት፣ ቃሌን ቀይሬያለሁ። ካለ ግን ያለ አይመስለኝም። ቃል የገባሁትን ሁላ ሰጥቻለሁ። ከዛ ውጪ ግን አንድም እርዳታ በእኔ ቤት እምረዳው ምድር ላይ ያለውን ህዝቤን ነው። That's it። በቃ clear አድርጌ ስነግራችሁ እርዳታ ጉቺ አስገቢኝ ብለሽ ቤቴ እንዳትመጪ። ካስገባሁሽ ችግር ስታወሪ ነቅዬ አወርድሻለሁ። የትኛውንም እርዳታ። ሌላው እናንተ ቁጭ ብላችሁ እንዲሆናችሁ ትለምናላችሁ ለምትሉት የፈቀደ የወደደ ነው የሚሰጠን። አስገድደነው አይደለም፣ ዋሽተነው አይደለም፣ ተመችተነው ነው። ይሄ መልስ ይሆናችኋል ብዬ አስባለሁ። ሌላ ይሄ እግዚአብሔርን የምትፈሩ የምትመስሉ ሰዎች ድራማ አትስሩ። Disrespect ተደራርጎ መነጋገር በጣም the simplest way ever። በዛ ልክ መነጋገር ስለማልፈልግ ነው። ስለዚህ ለምትጽፉት ነገር ከአንደበታችሁ የሚወጣው ነው አይደል? በ text የምትጽፉት። ስለዚህ control yourself። ከቻላችሁ የማይመቻችሁ ሰው ቤት አትግቡ፣ ምንም አትሰሩ። እዛ ጋር ቁጭ ብለሽ የምታሚኝ ሴት ነሽ እኔ ቤት መተሽ comment የምትጽፊው። ለእኔ አንቺም ማናችሁም ለውጥ አታመጡ። ይሄ የእኔ page ነው። እኔ አልመችሽም፣ አትምጪ ቤት። እኔ ስፈቅድልሽ ነው የምትኮምጪው። እኔ ስፈቅድልሽ ነው የምታይኝ። Because TikTok option አለው። I can block you, I can mute you። ምንም የሚያናድደኝ ነገር የለም። እየነገርኩሽ ነው አስረግጬ። ከቻልሽ አትምጪ። ይሄ ነው ያለው ነገር። ስለዚህ የምትፈልጉ ሁሉ ተስፋዬ ቤት ሄዳችሁ support አድርጓት። Yeah።
ተስፋ የሚባል ሰውዬ ደግሞ እኔ መናገር ተስፌ የምትባል ሰውዬ ደግሞ ስማችንን እንዳታነሳ። መርዳት የምትፈልገው በቤትህ እዛው የፈለግከውን ሰው መርዳት ትችላለህ። ያው እዚህ መርዳት የምትፈልጉ ሰዎች ያው እንደነገረቻችሁ ነው። Go ahead, go ahead። እየመጣችሁ በውስጥ text አጻፉ፣ እዚህም እየመጣችሁ text አጻፉ። በበኩላችን ያው መርዳት የምንፈልግ ሰዎች እንረዳለን። ካረዳ
ተስፋዬ ቤት ሄዳችሁ እርዱ።
ሂዱ።
ካርሎስ፣ አንድ ደቂቃ።
ተስፌ ስማችንን አታስነሳ።
ደቂቃ ይሄን መልስ ልመልስ። Yesterday ጉቺን ስታሚ ነበር የምትለኝ። እኔ አይደለም ጉቺን፣ ዘር፣ እምነት፣ ሃይማኖትን ብሰድብ እኔ የሚጣ ጫፌን የሚነካኝ የምፈራም ሰው አይደለም። ሲጀመር እኔ yesterday live አልገባሁም፣ በጣም busy ነኝ። ሁለተኛ ባረገው እንኳን ነው የምነግርህ፣ አይደለም ጉቺ ግለሰቧን ዘር እምነትህን ወጥቼ ብሳደብ ጫፌን የምትነካኝ ቦታ አይደለም ያለው። ደግሞ አልፈራም፣ ፈርቼ አላውቅም። ስለዚህ ደግማ አትጻፈው ከዚህ በኋላ። Thank you ማሬ።
ኧረ እንደዚህ በእናታችሁ እኔ ስራ ፈትናችሁ እንዴ? በእናታችሁ እየመጣችሁ comment የምጽፉት ሂዱ፣ ተንቀሳቀሱ። በቃ ዳይ ሂዱ፣ ተስፋዬ ቤት እርዱ።
መርዳት የምትፈልጉ ለተስፋዬ ቤት ሄዳችሁ support አድርጓት። ይህ ነው ያለው ነገር።
እኔ በጣም አንዳንድ ሰው ያስቀኛል። ስሬ ብሎ ቁጭ አድርጎ አጀንዳ አድርጎ በዚህ እርዳታ ቁጭ ብሎ 50 50 ለመ የሚሰራ አለ እኮ። ይሁን እስቲ ብለን ነው እንጂ 50 50 የሚሰሩ ሰዎችም እኮ እናውቃለን እኮ። ለምን በዚህ ልክ ድረስ እንደምትቆረቆሩም ይገባናል። ግን በእኛ ልክ እኛን ስም አታንሱ። በቃ እዛ ጋር ለምን አልተረዳችሁም ተብሎ እኮ ነው ጉጂ አንቺን ፎቶ ለጥፋ እቺ አንድ ጓድ የምትባል ደንቆሮ እንትን የምትሉ በዚህ ጉዳይ እግዚአብሔር ሰው ስራ ፈቷል። በግድ ሰው ድሮ
አይ ነው መልስ።
ሰው በግድ ሁሉ አንረዳም እንዲ አንረዳም። እስቲ ምን እንደምታመጡ እናያለን።
ልጆች እኔ ግን በጣም ብዙ የራበው
ተስፌ ሁለት ፀጉር
የራበው
ተስፌ ሁለት ፀጉር አውጣ አብቅላል። እንግዲህ ከዋሸ ይደብረናል። እኛ በስነ ስርዓት እርዳታውን እርዳ ከፈለግ መብት ነው። አሰባስብ። ቤቱ ላይ የሚወርደውን እያንዳንዱ gift ለቲጂን ብትሰጣት ደስ ይለናል። እያንዳንዱን ያው እርዳታ ሲረዳ I think እንደዛ ነው አይደለ ጉቺ? እንደዛ ነው ያለውን ነገር ያው ምክንያቱም ልጅቷ በዚህ ሰዓት ገንዘብ ያስፈልጋል ከተባለ ካመንክበት እያንዳንዱን ሄዳችሁ ያው support አድርጉ። በሚቀጥሉ ደግሞ comment ላይ አትንጫጩ፣ ምንም አታለቃቅሱ። እግዚአብሔርን ማልቀስ ጥሩ አይደለም። በቃ እኔ እንደ ጉቺ አይደለሁም። እኔ ዝም አልላችሁም። እኔ ጉቺ ቤት ስለሆንኩ ነው እንጂ follow አድርጋችሁ ተከተሉኝ። እኔ እመልስላችኋለሁ። በቤት ችግር የለውም።
ሌላ ያለ ነገር
ኧረ ኧረ ወፍ ወፍ በቃ ጨርሻለሁ። ይህን አጀንዳ ይዘጋ። እንደውም አጋጣሚ ነው የመጣሁት እኮ ጉቺ፣ እንደውም የተዘጋ መስሎኝ ነበር ይሄ አጀንዳ።
No፣ እኔ አሁን በእሷ
ባርኩት ቤቱን።
ተይውና ዝጊው፣ አጀንዳውን ዝጊው። ቤትሽን አስባርኪ እስኪ።
እጣኑን ጨስ ጨስ አድርጊ ጉቺ።
እጣኑን እስኪ ጣል አድርጊበት።
ቤቱን ባርኩ። 2600 ሰዎች አላችሁ። እርዳታውን መርዳት የምትፈልጉ ወደ ተስፋዬ ቤት አይኛ
እንደውም ጉቺ አቀባዥሮኛል። እንደውም ዛሬ አቀባዥሮኛል። ዛሬ አዳሩን እስኪ እጣኑን ጣል አድርጊበትና እስኪ
በጣም ያቀባጀረ እንዴት እንዴት ነው ያደረገ?
አቀባዥሮኛል። ዛሬ አዳሩን እንቅልፍ አልነበረኝም።
ዩቲዩብን subscribe አድርጉ። Bio ላይ ያለ ከ September በኋላ በሳምንት አንድ ቀን በቲክታክ፣ ሌላውን ጊዜ በዩቲዩብ ነው የምንገናኘው። ዩቲዩብን bio ላይ እየገባችሁ subscribe አድርጉ።
ቤቱን እየባረካችሁ እኛም እቅፍ ድግፍ አድርጉን እንደ ሰው።
ቤቱን ባርኩ።